ኢትዮጵያ ባንዲራዋን አውርዳ ሰንደቋ ላይ አንቀላፍታለች። ዝንቡም ሰውም ተኝቷል። ወፎቹም መብረር አቁመዋል። ከብቶች በበረት፣ አህዮች በጋጣ ታጉረዋል። ተራሮች ዝም ብለዋል። ወንዞች ግን ይፈሳሉ። የጅቦች ተራ ነው። ጅቦቹ በየተራራው በየሸለቆ ይደነፋሉ። ሕዝቦቿም ጥቁር አልማዛቸው ላይ ተኝታ ያልጠረቃ ሆዳቸውን እያከኩ ነው። ኢትዮጵያውያን በመብራት የተፈጠሩ ይመስል ፀሐይ ስትጠልቅ ዓይናቸውም ጭራሮን ይዘጋል። ኢትዮጵያ ውስጥ ጀንበር ሲያዘገዝቅ በይፋ ሰንደቅ ዓላማ ከተሰቀለበት ወርዶ እንቅልፉን ይለጥጣል። እንዲሁም የከተማ ሮንዶች ቱልቱላ እየነፉ ሰዓት እላፊ መንገድ ላይ የሚያገኙትን ሰው ሁሉ ይደበድባሉ ሲባል የሰማው ትዝ ብሎት ኢትዮጵያ የምትባል ሀገር ቀን ቀን እንጂ ሌት ሌት እንደሌለች ተረዳ። ከዴርቶጋዳ መጽሐፍ ላይ ወስጄ ለመንደርደሪያ በተጠቀምኩት ጽሑፍ ጀምሬያለሁ። ውድ የሀገሬ ልጆች፣ በሀገራችን ላይ የሰማናቸው ያሉ ነገሮችን ልብ ብላችሁ እንድታስተውሉ፣ በቀጣይ ቀናቶችም ላይ በሰሜን ብቻም ሳይሆን በደቡብ ኢትዮጵያ እንዲሁም በሌሎች ቦታዎች ላይ ቀድሞ የታቀዱ እቅዶች እንደሚተገበሩ ጫፍ ጫፉን የያዝንባቸውን እውነቶች አሉና እነዚህን ዜናዎች በምትሰሙ ሰዓት እነዚህ አይነት እውነቶች ልባችሁ ውስጥ እንዲቀመጥ ይሄንን እውነት ወደ እናንተ ይዤ መጥቻለሁ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ ዳግም በአሚዲያ ተመልሻለሁ። ኢትዮጵያ ሀገራችን ለጊዜው አቀረቀረች እንጂ አልተሰበረችም። እኔ ማንንም ሳነጣጥል በምዕራባውያን በሀገራችን ላይ ረጅም ጊዜ የተቀነባበረው ዛሬም ከኛ በላይ ስለ ሀገራችን የቆረቆሩ ይመስል በመግለጫ ጋጋታና በማዕቀብና ዛቻ እዚህ እዚያ ሲያወነባብዱ እየተመለከትን እንዳለው ምዕራባውያን ሴራቸው ለጊዜው የሰራ ቢመስላቸውም ቢያቃቅሩንም መጨረሻችን የደረሰ ቢመስልም ቅሉ እኔ ግን የታናሽነቴን በትህትና ቆሜ ለማስተዋል የሞከርኩትን ምንም ሳልጨምር ሳልቀንስ ከልቤ ይህንን ለማለት እፈልጋለሁ። ለማመን ይክበድ እንጂም ቀና ቀና የምንልበት ጊዜ እየደረሰ እንዲሁም የቀደመ አንድነት ፍቅራችን በፈጣሪ ተአምር በቅርቡ በአንድ ሌት ማመን እስኪያቅተን ድረስ እንደሚመለስ አምናለሁ። ምዕራባውያን ሆይ በቃችሁ። ኢትዮጵያ የሚለው ስም የአሸናፊዎች ስም እንደሆነ እወቁ። የነጻነት ምልክት እንደሆነ ላስታውሳችሁ። አልጠራጠርም። የእኔ ትውልድ ለአሸናፊ ስሙና ለነጻነት ምልክቱ የሚጠቀምበትን ዋጋ ከፍሎ፣ የሚጠበቅበትን ዋጋ ከፍሎ ኢትዮጵያንና ኢትዮጵያዊነትን በክብር መዝገብ ላይ በወርቅ ብዕር ያትማል። ጠብቁ። ኢትዮጵያን ጠርቶ መሸነፍ ፈጽሞ የማይታሰብ ነው። ጊዜው፣ አዎን ጊዜው እየደረሰ ነው። ለገንዘብ፣ ለዝናም፣ ለተለያዩ ምድራዊ ጥቅማ ጥቅሞች ሲሉም በአንድም በሌላም መንገድ ሀገራችን እንደዚህ የመሆኗ ሚስጥር ተባባሪ የሆናችሁ ባንዳ ኢትዮጵያውያንና ለምዕራባውያን ሀገራት መሪዎችና እስስት ሚዲያዎች እንደ ታናሽነቴም ቆሜ ለማስተዋል እየሞከርኩት ያለሁትን ይሄንንም እላለሁ። አዎ፣ ይህ ሁሉ በሀገራችን ላይ ሲሆን ደርሶ የሰብአዊ መብት ተሟጋቾች፣ የዓለም አስታራቂ፣ የሃይማኖት አባት መሳዮች፣ ለሰላም ዘብ እንቆማለን ባይ ምዕራባውያን መሪዎች፣ አንዳንድ ለጊዜያዊ ተድላ ነጋዴ የሚዲያ ሰዎች ወዘተም በሀገራችን ላይ ይህ ሁሉ ሲሆን ሲፈጸም ምዕራባውያን በሚጠመዝዙት ሚዲያዎቻቸው ጭምር ከማስተባበል ውጪ ለሰላም፣ ለእርቅ፣ ከእውነት ጋር ከመቆም ወዘተ እነሱን ከመምረጥ ዝምታን የመረጣችሁ የሃይማኖት አባቶች፣ ለሰላም ዘብ እንቆማለን ባዮች ሚዲያዎች ጭምር ምንድን ነው ሚስጥራችሁ? ከፊት ለፊት ኢትዮጵያዊ ከጀርባ ግን የምዕራባውያን ዓላማ የምታራምዱ ተያይተናል። እናንት ምዕራባውያን ለነገሩ ሀሳባችሁ ሁሌም አፍሪካ ውስጥ ግልጽ ነው። እናንተ አፍሪካን አንድ የሚያደርግና ነጻነትን የሚሰብክ ቆራጥ መሪም ሆነ ህዝቡም እንደዚያ እንዲያስብ ጨርሶ አትፈልጉምም፣ አትሹምም። ለዚህ እነዚያ ኢትዮጵያ የሚያስቡትን እያሰራችሁ፣ ኢትዮጵያ የሚያስቡትን እያሳፈናችሁ የራሳችሁን መሪዎች ከላይ ታስቀምጣላችሁ። ከዓመታት በፊት ይህንን እውነት በአደባባይ ያሳዩ እነ ኳሜ ንክሩማንና ቶማስ ሳንካራን በዝና ገንዘብና በስልጣን ፈላጊ ባንዳ አፍሪካውያን እንዲሁም አፍሪካ ያላትን ሀብት ለመቦጥቦጥ ሌት ተቀን በሚለፉ የምዕራባውያን መንግስታት ረቂቅ ሴራ የጥፋት ጥርሶች ታኝከዋል፣ ተበልተዋል። ዛሬም ሀገራችን ከሌሎች ሀገራት ልቃ አንድ እርምጃ እንድትቀድም ፍላጎታችሁ አይደለምና ይሄንን እየተገበራችሁ ነው።
ነገር ግን ይሄ መሰላችሁ እንጂ ፈጽሞ በሀገሬ ላይ ሴራችሁ አይቀጥልም። ኢትዮጵያ ሊቢያ አይደለችም። ኢትዮጵያ ሶሪያ አይደለችም። ኢትዮጵያ የመን አይደለችም። የአሜሪካው ፕሬዝዳንት በቅርብ ዓመታት ውስጥ በሚሳኤል እንመታዋለን ካሉት የተለያዩ ከተሞቻቸውን ከዚህ ሀገር ከዚች ምድር ከራስ ደጀን ተነስቶ የአሜሪካን ከተሞች በተደጋጋሚ ያተረማመሰውን አይነት ነፋስ ቢነገራቸው የማይገባቸውም አይነት ጥልቅ የሆነ ለሀገራችን ጠባቂና ጠበቃ የሆኑ ሀያላን ያላት ሀገር እንደሆነች ማን በነገራቸው፣ ማን ባስረዳቸው? ሀገሬ ከዚህም በላይ ናት። አንዳንዶቹም ከነሱ ጋር ሀገር ወዳድ በመምሰል በተለያየ መልኩ ተባባሪ የሆናችሁ ባንዳ ኢትዮጵያውያንና የጎረቤት ሀገሮች የምታፍሩበት ድብቁ ሽፋናችሁ የሚገለጥበት ጊዜ ደርሷል። ዛሬ አፍሪካዊቷ ሀገር ኢትዮጵያ የጀመረችውን ግስጋሴ እውን ለማድረግ ነጋሪ አያሻትም። አባቶች እየተነሱ እንደሆነ እየሰማናቸው ያሉ እውነቶች ያረጋግጣሉ። በዚህን ሰዓት ኢትዮጵያ ህመሟን ጨርሳ የምትነሳበት ጊዜም እንደሆነ እየተነገረ ነው። አርቧን ተሻግራሉም አርቧን ተሻግራ የትንሣኤዋ ቀን እሁድ ንጋት ላይ ትገኛለችና ከነዚህ ምዕራባውያን ጋር እያሴራችሁ ያላችሁ ባለስልጣናትም ሆናችሁ ሌሎች በርካታ በኢትዮጵያዊነት ማለያ የምትጫወቱም ጠቅላላ እረፉ እየተባላችሁ ነው። እንግዲህ ምንም ማድረግ አልችልም። ይኸው ነው እውነቱ። ውድ የሀገሬ ልጆች፣ አልሞት ባይ ተጋዳይነት አይጠቅምም። ሰሜኑ ሲያንሳችሁ ደቡቡን መበጥበጥ ጀመራችሁ። ምዕራቡና ምስራቁንም እንደምትነካኩት እንጠብቃለን። ግን ኢትዮጵያን ማሸነፍ አትችሉም። ጊዜያችሁም አልቋል። ይህንን በሚገባ እንደምታውቁም አውቃለሁ። ነገር ግን የተለያዩ ሴራዎችን ከምዕራባውያን ጋር ሆናችሁ ስታሴሩ ስለከረማችሁ፣ ታሪክን ስላላነበባችሁ ይህንን እውነት ደግሞ አስቀምጬ ልለፍ። ቶማስ ሞር እኮ ኢትዮጵያ ያላት እንዲሁም ፕሌቶ አትላንቲክ ያላት የቃል ኪዳን ምድር ኢትዮጵያ ናት። ፍራንሲስ ቤከን እኮ the New Atlantic ያላት በኋላም ፕሮክለስ የተባለ ከ415 እስከ 482 ዓመተ ምህረት የነበረ እንዲሁም የፕሌቶን አስተሳሰብ የቀረጸ ሰው እንዲህ ብሎን ነበረ። ምን ነው አልሰማችሁም? ፕሌቶም አትላንቲስ ፍጹማዊ ሀገር፣ የሰላም ሀገር፣ የፍቅር ሀገር፣ የበረከት ሀገር ያላት fictional ዓለም ሳትሆን የኢትዮጵያ ግዛት ነው ብሎ ያኔ ጽፎታል። ኢትዮጵያ ተዋጊዋ አምላኳ ነውና ውድቀቷና ሽንፈቷ አይታይም። ይልቁንስ የትንሣኤ ዘመኗ እንደቀረበ አስተውሉና የቆማችሁበትን ቦታ አጢኑ። እነርሱም ከተስፋቸው ከኢትዮጵያ ከትምክህታቸውም ከግብፅ የተነሳ ይፈራሉ ያፍራሉም ይላል ቅዱስ መጽሐፍ። ስለዚህ በልበ ሙሉነት እንዲህ እንላለን፣ ኢትዮጵያ የቃል ኪዳን ሀገር ስለሆነች የሚገነቧት ይገነባሉ፣ ሊያፈርሷት የሚሞክሩ ይፈርሳሉ። አከተመ። አራት ነጥብ። ቆማችሁ ልታስተውሉበት የምትችሏቸውን በርካታ ነገሮች አንስቻለሁ። ዋናው ቁም ነገሬ ግን ኢትዮጵያና ኢትዮጵያዊነት ብቻ ነው። እኛ ኢትዮጵያውያን አዎ እንሻገራለን። ትንሣኤያችን ቀርቧል። የዚህች ምድር ትንሣኤ ከፊት ለፊታችን በቅርብ ርቀት እየጠበቅን ነው። አልሞት ባይ ተጋዳይ ምዕራባውያንም በተለያዩ መልኩ የሚለኩሱትን እየለኮሱ ነው። ነገር ግን አያሸንፉም። ኢትዮጵያዊነት ለዘላለም ይኖራል። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራሜን እዚህ ላይ ቋጫለሁኝ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።